ሰላም ጤና ይስጥልኝ ውድና የተከበራችሁ የልዩ ሚዲያ ቤተሰቦች በሙሉ ሁላችሁንም ሰላም እላለሁኝ። ለዚህ የዩቲዩብ ቻናል አዲስ ለሆናችሁ በሙሉ ይህንን ልዩ ሚዲያ የዩቲዩብ ቻናል subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁኝ። ዛሬ ይዤላችሁ የመጣሁት አምስቱ ፍቅር መሳይ ስሜቶች በሚል ርዕስ ነው። በዚህም ጥሩ የሆነ ትምህርትን እንደምታገኙበት ተስፋ አደርጋለሁኝ። አሁን ቀጥታ ወደ ዛሬው ክፍል ስንገባ ትክክለኛውን የፍቅር ስሜት እንዴት አድርገን መለየት እንደምንችል እንዲሁም ፍቅር የያዘን ወይስ ደግሞ አያዘን ለማወቅ እነዚህን ፍቅር መሳይ የሆኑ ስሜቶች በሚገባ መገንዘብ እጅግ አስፈላጊ ነው። እነዚህ ፍቅር መሳይ የሆኑ ስሜቶች ስንል ልክ እንደ እውነተኛ ፍቅር ሲይዘን የሚሰማንን ስሜት ሲሰማንና እንደ እውነቱ ከሆነ ግን ስሜቱ እውነተኛ ፍቅር በማይሆንበት ጊዜ ያለውን ሂደት ለመግለጽ ነው። ስለዚህ እነዚህን ፍቅር መሳይ የሆኑ ስሜቶች በመለየት በእነዚህ ላይ ብቻ ተመስርተንና ተነሳስተን ወደ ግንኙነት ውስጥ መግባት የለብንም። ስለዚህ እነዚህ አምስቱ ፍቅር መሳይ የሆኑ ስሜቶች እነማን ናቸው? የመጀመሪያው ፍቅር መሳይ የሆነው ስሜት በብቸኝነት ጊዜ የምናገኘው ሰው ነው። በብቸኝነት ጊዜ የምናገኘው ሰው ስንል ብቸኝነት በሚሰማን ጊዜና የብቸኝነቱ ስሜት ከርሞብንና ገዝግዞን ከዚህ ስሜት በቅርቡ የምንወጣበት ጭላንጭል አልታይ ሲለን የቀረበንና ትኩረት የሰጠን ሰው የሚሰጠን ስሜት ይህ ነው አይባልም። በዚህ ሁኔታ ውስጥ ሆነን ለመጀመሪያ ጊዜ ትኩረት ስናገኝ የሚሰማን ስሜት ከአንድ ሰው ጋር ፍቅር ሲይዘን የሚሰማንን ስሜት ሊመስል ይችላል። ይህ ከብቸኝነት ስሜት ያወጣን ግንኙነት የሰጠን ስሜት ከትክክለኛው የፍቅር ስሜት ጋር ከመመሳሰሉ የተነሳ እውነቱ የሚገባን ከብቸኝነት ስሜትና ስሜቱም አምጥቶብን ከነበረው ተጽዕኖ ከወጣን በኋላ ነው። ከዙሪያችን ሰው ጠፍቶ ምንም አይነት የጓደኝነት ምርጫ ባልነበረን ጊዜ የነበረን ስሜት አልፎ አሁን በሰዎች ስንከበብ ከዚህ ከብቸኝነት ጊዜ ብቸኛ ትኩረት ከሰጠን ሰው ጋር የነበረን ስሜት እውነትም የፍቅር ይሁን ወይም ደግሞ አይሁን እየታየን ይመጣል። ስለዚህ በብቸኝነት ጊዜ ከቀረባቸው ሰው ጋር ወደ ዘለቀና ውጤታማ ወደ ሆነ የፍቅርና የትዳር ሕይወት ውስጥ የገቡ ሰዎች የመኖራቸው እውነታ እንደተጠበቀ ሆኖ በዚህ ስሜት ላይ ብቻ ተመስርተውና በዚህ ተነሳስተው እድሜው አጭር እንዲሁም የመለያየቱም ሂደት መራራ ወደሆነ ግንኙነት ውስጥ የገቡ ሰዎችም ቁጥራቸው ብዙ እንደሆነ ማስታወስ እጅግ አስፈላጊ ነው። ሁለተኛው ፍቅር መሳይ የሆነው ስሜት ከአንድ ሰው ጋር የሚፈጠር የመላመድ ስሜት ነው። አንዳንድ ሰዎች ትክክለኛ ፍቅር የሚመነጨው ከአንድ ሰው ጋር ብዙ ስናሳልፍና ስንላመድ ነው ብለው ያምናሉ። ከአንድ ሰው ጋር ስንላመድ የምናገኘው ስሜት ትክክለኛ የፍቅር አጋር ስናገኝ ከሚሰማን ስሜት ጋር ሊመሳሰልብን ስለሚችል ሁኔታውን በደንብ ማሰብ እጅግ አስፈላጊ ነው። ከአንድ ሰው ጋር የሚኖረን መላመድ አንድን የፍቅርን ጉዞ ለማስጀመር በቂ የሆነ መነሻ ሊሆን ቢችልም መላመድ ብቻውን የሰጠን ስሜት ግን እስከ መጨረሻው የመዝለቅ አቅም የለውም። ከዚህም በተጨማሪ የፍቅር ግንኙነት በመላመድ ላይ ብቻ ሲመሰረት አሁን ስለለመድነው ብቻ ከተቀበልነው ሰው የበለጠ የምንላመደው ሰው እንደሚፈጠር መዘንጋት የለብንም። ከዚህም የተነሳ አንዳንድ ሰዎች ሰፈር፣ የስራ ቦታና ሌሎችንም ቦታዎችን በቀያየሩ ቁጥር በአዲስ መልክ ከሚላመዷቸው ሰው ጋር ሁሉ በፍቅር የመነደፍ ዝንባሌ ይታይባቸዋል። ስለዚህ ሁለተኛው ፍቅር መሳይ የሆነው ስሜት ከአንድ ሰው ጋር የሚፈጠር የመላመድ ስሜት ነው። ሶስተኛው ፍቅር መሳይ የሆነው ስሜት አንድን ሰው ስናደንቀው የሚመጣው ስሜት ነው። አንድን ሰው በእውቀቱ እንዲሁም በሌሎች ተሰጥኦዎቹ ወይም ደግሞ በማህበራዊ ተጽዕኖ ወይም ደግሞ በዝነኛነቱ በሌሎችም ሁኔታዎች ምክንያት ስናደንቀው ፍቅር መሳይ የሆነ ስሜት ሊሰማን ይችላል። ነገር ግን ዝነኛ ከሆኑ ሰዎች አካባቢ የሚያንዣብቡ ሰዎችን ስንመለከት እነዚህ ስሜት ሰለባዎች እንደሆኑ ግልጽ ነው።
አንድ ሰው በአንድ ሁኔታው ስላደነቅነው ብቻ የቀረውን ዘመናችንን ከእርሱ ጋር ለማሳለፍ ስንወስን በእርግጥም የወደድነው እርሱን ሳይሆን ለመደነቅ ያበቃውን ነገር እንደሆነ መገመት አያስቸግርም። ምክንያቱም ዛሬ የምናደንቀው ነገር ነገ ላይኖር ስለሚችል ማለት ነው። ስለሆነም ለአንድ ሰው ባለን የአድንቆት ስሜት በተጨማሪ ሌሎች የፍቅር መሰረታዊ የሆኑ የፍቅር መመዘኛዎች ሊደመሩ ይገባል። ስለዚህ ሶስተኛው ፍቅር መሳይ የሆነው ስሜት አንድን ሰው ስናደንቀው የሚመጣው ስሜት ነው። አራተኛው ፍቅር መሳይ የሆነው ስሜት የአንድን ሰው መልክና ቁመና ሲስበን የሚመጣው ስሜት ነው። የአንድን ሰው መልክና ቁመና ሳንቀበለውና በዚያም ሳንሳብ ወደ ግንኙነት መግባት እጅግ አስቸጋሪ ሊሆንብን ይችላል። ነገር ግን በአንድ ሰው የውጫዊ አካላዊ ሁኔታ እንዲሁም መልክና ቁመና ስንሳብ ፍቅር የያዘን ሊመስለን ይችላል። ሆኖም የአንድ ሰው መልክና ቁመናው ቀልባችንን ስለሳበን ፍቅር ሲይዘን ሊሰጠን የሚችለውን ስሜት ስለሰጠን ብቻ ወደዚያ መቸኮል በኋላ የምንጸጸትበትን ውሳኔ እንድንወስን አሳልፎ ሊሰጠን ይችላል። ስለዚህ እስከ ወዲያኛው የሚዘልቅን የፍቅር መስመር ውስጥ ለመግባት መልክና ቁመናን ከማድነቅ ይልቅ ሌሎች አስፈላጊ የሆኑ መጣጣሞች መፈጠር አለባቸው። ይህም ከሆነበት ሁኔታዎች መካከል አንዱና ዋነኛው ዛሬ ብቸኛ የፍቅር መሰረት ያደረግነውን በውጫዊ ገጽታ ላይ የመሳብ ሁኔታ ከድንገተኛ ክስተት ወይም በሂደት ከሚመጡ የተፈጥሮ ለውጦች የተነሳ እየደበዘዙ ስለሚሄዱ ነው። ይህም በሚሆንበት ጊዜ ግንኙነቱን ተሸክመው የሚዘልቁ ሌሎች እውነተኛ የሆኑ ነገሮች ካልተጨመሩበት መጨረሻው አያምርም። ስለዚህ አራተኛው ፍቅር መሳይ የሆነው ስሜት የአንድ ሰው መልክና ቁመና ሲስበን የሚመጣው ስሜት ነው። አምስተኛው ፍቅር መሳይ የሆነው ስሜት ለአንድ ሰው ስንራራለት ወይም ስናስብለት የሚመጣው ስሜት ነው። ለአንድ ሰው በጣም ስንራራለትና ካለልክ ስናዝንለት ፍቅር የያዘን የሚመስል ስሜት ሊሰጠን ይችላል። ይህ ስህተት በብዙ ሰዎች የሚሰራ ስህተት ሲሆን የሚያዝኑለት ሰው በተለያዩ ችግሮች በሚያልፍበት ጊዜ ለዚያ ሁኔታ ምላሽ ሲሰጡና የስሜትና የቁሳቁስ ጉድለቱን ሲያሟሉለት የሚሰማቸውን ስሜት ከፍቅር ስሜት ጋር ይደበላለቅባቸዋል። ይህም የሚሆንበት ዋነኛው ምክንያት አንዱ ለአንዱ የመራራትና የመደጋገፍ ሁኔታ ስሜት ትስስርንና መፈላለግን ስለሚያነሳሳ ነው። ስለዚህ ለአንድ ሰው ባለን ርህራሄ ስሜት ላይ ብቻ ተመስርተን የፍቅርን መጠን በመመዘን መግባት እንዲሁም ያለንን ርህራሄ ሲፈትነን ግንኙነቱም አብሮ እንዲፈተን ስለሚያደርገው ያንን ፈተና እንዲያልፍ የሚያደርጉ ሌሎች ተጨማሪ የሆኑ የፍቅር ንጥረ ነገሮች መጨመራቸውን እርግጠኛ መሆን እጅግ አስፈላጊ ነው። በዚህ ክፍል እንደተመለከትነው አምስቱን ፍቅር መሳይ የሆኑ ስሜቶችን አይተናል። ስለዚህ ትክክለኛውን የፍቅር ስሜት እንዴት አድርገን መለየት እንደምንችል እንዲሁም ፍቅር የያዘን ወይም ደግሞ አያዘን ለማወቅም እነዚህን አምስቱን ፍቅር መሳይ የሆኑ ስሜቶችን በደንብ መገንዘብ እጅግ አስፈላጊ ነው። ስለዚህ ከዚህ ክፍል ጥሩ የሆነ ትምህርትን እንዳገኛችሁበት ተስፋ አደርጋለሁኝ። ለዚህ የዩቲዩብ ቻናል አዲስ ለሆናችሁ በሙሉ ልዩ ሚዲያ የዩቲዩብ ቻናልን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁኝ። በሚቀጥለው ደግሞ ሌላ ጥሩ የሆነ ትምህርትን ወደ እናንተ ይዤላችሁ ቀርባለሁኝ። እስከዛው ለሁላችሁም ሰላምን ተመኘሁኝ። ስላዳመጣችሁኝ አመሰግናለሁኝ።